ሰላም አለይኩም ወረህመቱላህ ወበረከቱ። እንግዲህ ወንድማችን ካሊድ ራያ ዩቲዩብ የለቀቀው ልጅ ይሄ ነው እንደምታዩትኝ። እኔ በጣም ሲጨንቀኝ ነው ወደ ካሊድ የደወልኩት። እሱም በጣም ስሜታዊ ሆኖ በጣም ታሪኩ አሳዝኖትኝ ቪዲዮ ሰርቶ እንድንተባበረው ሁላችንን ማነቃቅቶናን። በዚህ አጋጣሚ በረካሁን ካሊድዬ። እንግዲህ ወንድማችን ይሄ ነው። ከዚች ሀዲቃ ነው እንግዲህ 15 ቀን ሙሉ ያደረው። አጋጣሚ ሆኖ እዛ ሱቆቹ ውስጥ እኛ እንሰራለን እና አረቦች መጥተው የእናንተ ጀማ እኮ እዛ ህፃን ልጅ ይዞ ተኝቷን እና ለምን የሆነ ነገር መፍትሄ አትፈልጉለትም ብለው ነገሩና ማለት ነው። እንደ አጋጣሚ እህቴ ናት መጥታ እንደገና ያየችው። ያንም አረቦቹም ራሱ የነቁትኝ እሱ ወደ መስጊድ ውሃ ህፃኗ ፓምፐርሷ ተበላሽቶበት ውሃ ፍለጋ ሲሄድ እዚህ ትቷት ይሄዳን እና ትቶ ሄደ ልጅ መስሏቸው በቃ ቪዲዮ እየሰሩ ምናምን በቃ እያወሩ ሲመጡ አረ እኔ እኮ አባቷ ነኝ ልጄ ናትኝ ሲላቸው ነው እንደገና ዝም ያሉትኝ ማለት ነው። እና እንደምታዩትኝ ሁለት ልጅ ይዞ እየተንከራተተ ነው። በጣም ይከብዳል። ሳውዲ አረቢያ ደግሞ ሙቀቱን እናንተ ታውቁታላችሁ። 2 ቀን ነው አሁን ቤት ውስጥ ሙከየፍ ያገኙት እነዚህ ልጆች። ይኸው እንዳለ ክሰል ክሰል መስለው ነበረ ስናገኛቸው ማለቴ ነው። እና በጣም አስቸጋሪ ነው። ስለዚህ ወንድማችንን እንተባበረው እንደው ላላህ ብላችሁ። እውነት እኛ ኢትዮጵያውያን ደስ የሚለው የሆነ ችግር ላይ አንድ አንድ ላይ እንቆማለን። ይህን እጃችንን ደግሞ ለዚህ ወንድማችን ደግሞ እንተባበረው። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይባላል እና ተባበሩትኝ። እስኪ ያናግራቸው። አንተ ድምፅህን ከፍ አድርግ።
ማናችሁ አለ እና ይኸው 15 ቀን ነው እንግዲህ እዚህ ውስጥ ያደርኩት። 2 ቀኔ ነው አሁን እነሱ ጋር ማደር የጀመርኩት እና ወደ ሀገር ለመግባት እፈልጋለሁኝ። እርዱኝ እና ወደ ሀገር እንድገባ እርዱኝ እና እርዳታችሁን እፈልጋለሁ። ወደ ሀገር መግባት ነው የምፈልገው። አልተቻለም፣ መኖርም አልተቻለም። እዚህ ቤቱ ሁላ ፈረሰ። በቃ
ቆሻሻ አፏ ላይ አውርጋል አንሳላት። አያት ይህን ቆንጆ ሁሉ ደግሞ ልጅቱ ፈገግታ ፊቷ አይጠፋም። እንደው አፈር ልብላለች። ንገራቸው፣ በኦሮምኛም አማርኛ የማይሰማ ካለ በኦሮምኛ ንገራቸው።
Galuu barbaada na raddaa isiniin jedha. Galuu reefis deeme garagale እና na raddaa isiniin jedha እና እርዳታ keessan barbaada. Waan akkasiiti gaa.
የት አካባቢ ልጅ ነው?
ከሚሴ ነኝ።
ከሚሴ አይዋ።
Ani Kamiseedha. Na raddaa isiniin jedha, galuun barbaada.
እንግዲህ ወንድማችን ትንሽ አብራርቶ ማውራት ትንሽ አንዳንድ ሰው ይከብደዋል። ያው አንዳንድ ችግሮች ሲመጡ እኮ ምትትት ያደርግባቸዋልና ብቻ እኔ መግለጽ የምችል ማውራት የምፈልገው ወንድማችን በጣም አሳዝኖኛል። ሁላችንም ሳውዲ አረቢያ ልጅ ስናሳድግ እንቸገራለን። ብዙ ነገሮች አሉ። ግን ቤት ገበና ነውና ቤት አለን። እሱ ግን አስፋልት ላይ ነው የወደቀው። እኛ እያለን ደግሞ የራሳችን ዜጋ አስፋልት ላይ መውደቁ በጣም ከባድ ነው። ደግሞ እነዚህ ልጆች ይዞ ነው እንደምታዩት በዚህ ሃይላንድ ነው እዛ መስጊድ ስር ሂዶ ውሃ አምጥቶ እንደ ሀገራችን አረ እኔ እንጃ በምን እንደምገልጽ አላቅም። ብቻ በጣም በዚህ አጋጣሚ የማደንቀው አባት ነው። የማደንቀው ወላሂ የማደንቀው አባት ነው። በቃ እንደ ሴት ነው ልጆቹን በቃ ተንከባክቦ እዚህ 15 ቀን ሲያድሩ ራሱ ነሻ ይሄ ቂጣቸው እንዳይቃጠል የሚያደርግ ያደረገው ጥንቃቄ እኔ እሱን እንዳደንቀው አድርጎኛል። እና ውድ አለሞቼ ተባበሩትኝ። በካሊድ ራያ ዩቲዩብ ቻናልም በሁሉም ቁጥሩ ይሰራጫል። እየገባችሁ እሱን አበረታቱትና ወደ ሀገሩ ገብቶ እነዚህ ልጆች ደግሞ ከእናታቸው ጋር እንዲገናኙ፣ እናታቸው ከበረረች አንድ ወር ከምናምን ሆኗታል። አጋጣሚ ሱፐር ማርኬት ገብታ ተይዛ ነው ልጆችን አምጡልኝ ብትል እሪ ብትልም ሳያገናኙ አቀርተው ነው እንደዚህ ብትንትን ያሉትኝና ነገ የኛ መጨረሻ አይታወቅምና ላላህ ብላችሁ ተባበሩት ነው የምላችሁ። አመሰግናለሁ። ጎሎም ባይ ሀያቲ እንደሱ ወዳቸው እችማ ጭራሽ ፈገግታ አይጠፋትም። 9 ወሯ ነው።
አያቱ ማማ ገንዘቤ አ ገንዘቤ ገንዘቤ ደስ ይለኛል። የሰው ያለ አይደርስ ሞኝ ይስቃል።
እንግዲህ emotional ያደረገኝ አንድ መልእክት ደርሶኛልና ከመሼ እንቅልፍም ነሳኝ። አድሮ ነገ ቪዲዮ ሰራለሁ ብዬ ነበር። ጭንቅላቴ ትራስ ላይ መተኛት አልቻለም። እናም ከእንቅልፌ ተነስቼ ቪዲዮ ምሰራላችሁ በጣም ወሳኝ ስለሆነ ነው። ሙስሊም እህትና ወንድሞቼ በአላህ ይዣችኋለሁ። ሌሎች እህትና ወንድሞቼ በምታምኑት ይሁንባችሁ ይህንን ቪዲዮ share አድርጉት። አንድ ወንድማችን ጅዳ ላይ ሁለት ህፃናቶችን፣ አንዷ የ9 ወር ህፃን ልጅ፣ አንዱ ደግሞ የ2 ዓመት ወር የዓመት ከ9 ወር ህፃን ልጅ ይዞ ወድቆ መሬት ላይ አስፓልት ዳር ላይ ነው የሚተኛው፣ ሀዲቃ ላይ ነው የሚተኛው ብለው ነግረውኝ እውነት እንቅልፍ ነሳኝ። እኛ ኢትዮጵያውያኖች ብዙውን ጊዜ ለወገኖቻችን መተጋገዝ የማይሰለቸን ህዝቦች ነን። በተለይ ደግሞ በምተማመንባችሁ አረብ ሀገር ያላችሁ እህቶቼ ወንድሞቼ በእርግጠኝነት አታሳፍሩኝም። ጅዳዎችም እንደማታሳፍሩኝ በእርግጠኝነት በ confidence ነው የምናገረው። ይህንን ወንድማችን ልጆቹን ወተት የሚሰራላቸው ሲርባቸው አንዳንድ ጊዜ ወተት ሲቸግረው ከመስጂድ ውሃ እየቀዳ Anyway ሚስቱ ተይዛበት ሀገር ሂዳለች መሰለኝ፣ ተይዛበት እስር ቤት መሰለኝ ወር ሀገር ነው ያለችው። Anyway ልጁ ወድቋል። እናንሳው ይሄን ወንድማችንን በተቻለ መጠን። አሁን ሀዲቃ ላይ ነው ያለው። ታውቁታላችሁ የጅዳ ሙቀት። በጣም የሚያማምሩ ህፃን ልጆች ናቸው ያሉትኝ። ሁለት ልጆች አሉት። እነዚህ ሁለት ልጆች ደግሞ በፀሐይ እና በዚህ በጣም ባለው ሙቀት ላይ በጣም ጠቁረዋል እና በጣም ያሳዝናሉ። Anyway ሀገር መግባት ነው የሚፈልገው፣ ሌላ ነገር አይፈልግም። በተቻለ መጠን ሁላችንም እንርዳ ወንድማችንን። 5 10 ብለን ወደ ሀገር እንዲገባ እናድርገው፣ እናግዘው። የትራንስፖርት አለ፣ ያው የልጆች አባት እንደመሆኑ መጠን በተቻለ መጠን ሁላችንም እናግዘው እና anyway ያየችው እህቴ አባይ ሚዲያ እሙ ኸሊል በጣም አመሰግናለሁ ይህን መረጃ ስለሰጠሽኝ። ስልክ ቁጥር ያዙና እሙ ኸሊል እንደውሉላትኝ ያለበት ድረስ ይዛችሁ ትወስዳችኋለች። ሁላችሁም ተባበሩ። ቪዲዮን share አድርጉልኝ። በአምስትም 10 የምትችሉትን ሁላችሁም አግዙትኝ። ለመሳቅና ለመቀለድ ብቻ ሳይሆን እንደዚህ ያሉ ወንድሞቻችንን እናግዛቸው። እናትም ማነው አባትም አለን፣ ባልም አለን፣ ወንድምም አለና በዛ የሆነባችሁ ሁላችሁም አግዙት። 053 78 21 44 1፣ 053 78 21 44 1 ደውሉና ከጎን ሆኑ። እንደማታሳፍሩኝ እርግጠኛ ነኝ። ወዳችኋለሁ።